ለተለያዩ አካላቶች የሚሰሩ የሆኑ ምስሎች። ومنها أيضا هذه الصور التي تظهر في المجلات والصحف ከነዛ መካከል በጋዜጣዎችና በመጽሔቶች ላይ የሚወጡ የምስል አይነቶችን لا سيما الصور الخليعة العارية الماجنة በተለይ በተለይ ደግሞ እርቃን የሆኑ የፎቶግራፍ አይነቶችን التي فتنت الشباب وأثارت غرائزهم الجنسية እነዚህ ወጣቱን በስሜታዊነት የሚቀሰቅሱ የሆኑ አይነቶች ማለት ነው። ومنها الأفلام السينمائية ከነዛም መካከል ሲነማዎች፣ ፊልሞች እና የመሳሰሉ خصوصا المناظر الماجنة السافرة عن الدعارة والفجور በተለይ በተለይ ደግሞ እርቃን የሆነን ነገር የሚያሳዩ እንደዚሁም የተለያዩ ዝሙትና የመሳሰሉትን በግልጽ የሚያስፋፉ የሆኑ فهذه كلها شر لا خير فيها እነዚህ ሁሉ በጠቅላላ መጥፎ የሆኑና ምንም ኸይር የሌላቸው ናቸው።
وذكر فإن الذكرى تنفع المؤمنين.
بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين نبينا محمد وعلى آله وأصحابه أجمعين ومن تبعهم بإحسان إلى يوم الدين. أما بعد، هي كتاب عمدة الأحكام للإمام عبد الغني ابن عبد الواحد المقدسي رحمه الله تعالى የምንማርበት ደርሳችን ነው። በዚህ ደርስ ላይ ባለፈው የተከለከሉ ወይም መሸጥ የተከለከሉ ነገሮችን የሚጠቁመውን ሐዲስ የጃብር ብን አብድላህ ሐዲስ ነበር ያየነው። በዚህ ሐዲስ ላይ ወይም ከዚህ ሐዲስ የሚገኙ ፈዋኢዶችን ዝርዝር አይተናል። ኢንሻአላህ ፈዋኢዱን ሙሉ ለሙሉ ከዚህ ባብ ላይ ወይም ከዚህ ሐዲስ ላይ እንድንጠቀም ባለፈው ያየናቸውን ፈዋኢዶች እንጨርስና ወደሚቀጥለው ሐዲስ እንሄዳለን ኢንሻአላህ። ይህ ሐዲስ የአላህ መልእክተኛ ነብዩ ሰለላሁ ዐለይሂ ወሰለም መሸጥ የከለከሉባቸውን ወይም መሸጥ ክልክል የሆነባቸውን ጉዳዮች ወይም መሸጡ የተከለከለ የሆኑ ነገሮችን ያስቀመጡበት ነው። أن رسول الله صلى الله عليه وسلم حرم بيع الخمر والميتة والخنزير والأصنام የሚለው ሐዲስ ማለት ነው። እዚህ ሐዲስ ላይ የተወሰኑ ፈዋኢዶችን አይተናል። በተይሲር አልዓላም ኪታብ ላይ አምስተኛ ፈዋኢድ ከሚለው እናነሳና የቀረውን እንመለከታለን ኢንሻአላህ። ከሐዲሱ የምናገኘው ጠቃሚ ነጥብ ከምናገኛቸው ጠቃሚ ነጥቦች መካከል ተሕሪሙ በይዕ አልኸንዚር አሳማ መሸጥ የተከለከለ መሆኑን ነው። ወየሕሩሙ አክሉሁ ወሙላመሰቱሁ ወቁርቡሁ ይህንን እንስሳ መብላትም ሆነ መንካትም ሆነ መቅረብ የተከለከለ ነው። فهو من الخبائث التي هي مفسدة محضة ቆሻሻ ከሆኑና ሙሉ ለሙሉ ጥቅም የሌለው ጉዳቱ ብቻ የሚታይበት የሆነ አካል ነው ማለት ነው። ላ መስለሐተ ፊሃ ምንም አይነት መስለሐ የለው። ፈደረሩሁ ዐለ አልበደን ወልአቅሊ ዐዚም። የአሳማ ስጋን መብላት ጉዳቱ በአካላትም በአእምሮም ላይ ከባድ ነው። لأنه يسمم الجسد بأمراضه ምክንያቱም በተለያዩ የበሽታ አይነቶች ይመርዛል አካላትን። ويورث آكله من طبائعه الخبيثة ቆሻሻ የሆነ መጥፎ ባህሪውን ያወርሳል። وهو مشاهد في الأمم التي تأكله وقد عرفوا بالبرودة። ይሄ በብዛት ይህንን የአሳማ ስጋ በሚበሉ ሰዎች ላይ ግልጽ የሚታይ ነገር ነው ማለት ነው። ጉዳቱ በግልጽ እንደሚታወቁት በጣም ቅናት የሚባል ነገር የሌለባቸው ወቀድ ዑሪፉ ቢልቡሩዳ በግዴለሽነት ቀዝቃዛነታቸው ወይም ምንም የማይሰማቸው ሆነው መታየታቸው የታወቀ ነው ማለት ነው። ሳዲሰን ተሕሪሙ በይዕ አልአስናም፣ ስድስተኛው ጣዖትን መሸጥ ሐራም መሆኑን የምንረዳበት ሊማ ተጅሩሁ ሚን ሸርን ከቢር ብዙ ክፋቶች አሉት። እሱም እንደዚሁ አለል ዐቅሊ የሰዎችን አይምሮ ያበላሻል። ወዲን የሰዎችን ዲን ያበላሻል። ቢትኻዚሃ ወተርዊጅሃ እነዚህን አካላቶች በመያዝ እንደዚሁም በሰዎች መሃል በማራገብ ማለት ነው። ሙሓደተን ሊላሂ ተዓላ ከአላህ ስብሓነሁ ወተዓላ ጋርም መቃረን ነው የሚሆነው። ወሚን ዛሊከ አሰሊብ ከነዛ መካከል መስቀል አለዚ ሁወ ሺዓሩ ነሳራ የነሳራዎች መለያ የሆነውን መስቀል በምንም አይነት ይዘትና መልክ ቢሆን መሸጥ የተከለከለ ነው። ወተማሲል አለቲ ቱስነዑ ሊዙዓማኢ ወልውዘራ ልክ እንደዚሁ ለመሪዎች፣ ለሚኒስትሮች፣ ለተለያዩ አካላቶች የሚሰሩ የሆኑ ምስሎች። ومنها أيضا هذه الصور التي تظهر في المجلات والصحف ከነዛ መካከል በጋዜጣዎችና በመጽሔቶች ላይ የሚወጡ የምስል አይነቶችን لا سيما الصور الخليعة العارية الماجنة በተለይ በተለይ ደግሞ እርቃን የሆኑ የፎቶግራፍ አይነቶችን التي فتنت الشباب وأثارت غرائزهم الجنسية እነዚህ ወጣቱን በስሜታዊነት የሚቀሰቅሱ የሆኑ አይነቶች ማለት ነው። ومنها الأفلام السينمائية ከነዛም መካከል ሲነማዎች፣ ፊልሞች እና የመሳሰሉ خصوصا المناظر الماجنة السافرة عن الدعارة والفجور በተለይ በተለይ ደግሞ እርቃን የሆነን ነገር የሚያሳዩ እንደዚሁም የተለያዩ ዝሙትና የመሳሰሉትን በግልጽ የሚያስፋፉ የሆኑ فهذه كلها شر لا خير فيها እነዚህ ሁሉ በጠቅላላ መጥፎ የሆኑና ምንም ኸይር የሌላቸው ናቸው። ወመፍሰደቱ ላ መስለሐ ፊሃ ጥፋት እንጂ ምንም አይነት የሚበጅ ነገር የላቸውም ማለት ውድመትን እንጂ ልማትን አያመጡም። ወላኪን አሊፈ ናሱ ሙንከር ነገር ግን ሰዎች ሙንከርን ከመልመዳቸው የተነሳ ሐታ ሳረ ማዕሩፈን አሁን ሰዓት ላይ ሁሉም ነገር እንደ መልካም መታየት ጀምሯል ማለት ሙንከሩ ሁሉ እንደ መልካም መታየት ጀምሯል። ሰዎች መደንገጥ አቁመዋል። ሐራም ነገር ላይ ሲወድቁ፣ ሐራምን ነገር ሲሰሩም ሲያሰሩም፣ እንደዚሁም የከፋ ነገሮችን ሲሰሙ ማለት አሁን ሰዓት የተለያዩ ሙንከሮች ይሰማሉ። ከአሁን በፊት እጅግ በጣም የሚሰቀጥጥና ሰዎች ለማየት አይደለም ለመስማት የሚጠየፉት የሆነ ነገር በአሁን ሰዓት በጣም ተለምዶ ተስፋፍቶ ከመኖሩ የተነሳ ሰዎች ምንም አይመስላቸውም። እንደዚሁም እንደ normal የሚታይበት ደረጃ ላይ ያለው ማለት።
سابعا أن درء المفاسد مقدم على جلب المصالح። ከሐዲሱ የምንረዳው አንድ የፊቅህ ቃዒዳ አለ። ይሄ ቃዒዳ ምንድነው? እሱ أن درء المفاسد مقدم على جلب المصالح፣ ጉዳትን ማስወገድ፣ አደጋን ማስወገድ ጥቅምን ከማስገኘት ቅድሚያ የሚሰጠው መሆኑን ነው። لا سيما إذا كانت المفاسد أرجح من المصالح፣ በተለይ በተለይ ደግሞ إذا كانت المفاسد ጉዳቱ ከሆነ أرجح من المصالح ከጥቅሙ ይልቅ ጉዳቱ በተለይ የሚያመዝን የሆነ ነገር ሁሉ ማለት ነው። ማንኛውም መስለሐና መፍሰዳ አንድ ነገር ላይ ጥቅም አለው፣ በዛው ልክ ደግሞ ጉዳት አለው የሚባል ነገር ካለ ጉዳትን ማስወገድ ጥቅምን ከማስገኘት ቅድሚያ ይሰጠዋል ማለት ነው። ይሄ ነገር ጥቅም አለው ጉዳትም አለው ከተባለ ጥቅሙን ለማግኘት ብሎ በዛ ነገር ውስጥ አይገባም። ነገር ግን ጉዳቱን ለማስወገድ ወይም ጉዳቱን ማስወገድ ቅድሚያ ይሰጠዋል። ይሄንን ነገር ካረክ እንዲህ አይነት ጥቅም ታገኛለህ፣ እንዲህ አይነት ጉዳት አለው ከተባለ ምንድነው የሚሆነው? ሰውየው የሚታዘዘው ሸርዓን ጥቅሙን ለማግኘት ከመሞከር ይልቅ የሚመጣውን ጉዳት ማስወገድ ይቀደማል ማለት ነው። ስለዚህ ያንን ነገር በማድረግ ከሚያገኘው ጥቅም ይልቅ በመተው የሚያስወግደውን ጉዳት ቅድሚያ ሊሰጠው ይገባል ማለት ነው። በተለይ በተለይ ደግሞ ጥቅምና ጉዳቱ ታውቆ ጉዳቱ የሚያመዝን ከሆነ ማለት አንድ ነገር ማወቅ የሚገባን ሸርዓን በአብዛኛው የሚከለከለው ነገር ሙሉ ለሙሉ 100% ጉዳት ያለው ብቻ ሳይሆን ጉዳትና ጥቅም ኖሮት ራሱ ጉዳቱ የሚያመዝን የሆነ የተከለከለ ነው። ልክ እንደዚሁ አሻሚ ነገሮች በሚመጡ ሰዓት ጉዳትን ማስወገድ ከጥቅም ማስገኘት ቅድሚያ የሚሰጠው ነው ማለት ነው። ይህንን ነው አላህ Subhanahu Wa Ta'ala በኸምር ላይ ያስቀመጠው ማለት ነው። يسألونك عن الخمر والميسر قل فيهما إثم كبير ومنافع للناس። ሰዎች ይጠይቁሃል ስለ ኸምር። በሚጠይቁህ ጊዜ ስለ መይሲር ስለ ቁማር ሲጠይቁ قل فيهما إثم كبير ومنافع للناس፣ በእነዚህ ነገሮች ውስጥ ብዙ ጉዳት አለው፣ ለሰዎችም የሚጠቅም ነገር አለው። ومنافع للناس وإثمهما أكبر من نفعهما፣ በሁለቱ ውስጥ ያለው አደጋ፣ ወንጀል፣ ጉዳቱ ከጥቅማቸው በላይ ነው ይላል አላህ Subhanahu Wa Ta'ala። ስለዚህ ኸምር ሙሉ ለሙሉ 100% ጉዳት ስላለው፣ ቁማር ሙሉ ለሙሉ ጉዳት ስላለው ብቻ ሳይሆን ጉዳቱ ከጥቅሙ በላጭ ሆኖ በመገኘቱ ነው የተከለከለው ማለት። ስለዚህ ሙሉ ለሙሉ ጥቅም የሚያመጣ ካልሆነ ጉዳቱ የሚያመዝን ከሆነ ሁል ጊዜም ጉዳቱ የሚበልጠውን ነገር ሁሌም ማስወገድ ነው፣ የተከለከለ ነው የሚሆነው ማለት ጥቅም ቢኖረው እንኳን። ልክ እንደዚሁ ጥቅምና ጉዳት ያለው ነገር ከሆነ ደግሞ ቅድሚያ የሚሰጠው ለምንድን ነው? ጉዳትን ለማስወገድ ነው። ጉዳትን ለማስወገድ በመተዋችን ብዙ ጉዳቶችን የምናስወግድ ከሆነ በማግኘታችን የምንጠቀመውን ነገር ሚዛን አንሰጠውም ማለት ነው። ልክ እንደዚሁ በማድረጋችን ጥቅሙ ቢኖረውም ጉዳቱ የሚያመዝን ከሆነ እንደዚሁ አናደርገውም ማለት ነው። ነገር ግን አንድን ነገር በማድረጋችን ጥቅሙ የሚያመዝን ጉዳቱ ትንሽ ከሆነ የዛን ጊዜ እንደ ሁኔታው ነው ማለት ነው። ጉዳቱን ማስወገድ ቅድሚያ ይሰጠዋል ሁል ጊዜ። ጥቅሙ ከጉዳቱ የሚበልጥ ሆኖ ከተገኘ ያ እንደ ሁኔታው የሚታይ ነው የሚሆነው ማለት ነው። ይሄ ቃዒዳ የተወሰደው ከምንድን ነው ስንል فإن مصالح شحوم الميتة የሞተ እንስሳ ሞራውን መጠቀምን በተመለከተ ለብዙ ጥቅሞች እንደሚውሉ ተነግሯል። መርከቦች ይለቀለቁበታል። እንደዚሁም ደግሞ ለሻማነት፣ እነዚህና ለመሳሰሉ ጥቅሞች እንደሚውል ተነግሯል። ያ ሞራ ግን ይሄ ጥቅም ቢኖረውም ጉዳቱ የሚያመዝን ከመሆኑ የተነሳ ለም ቱባህ በይዑሃ ያንን ነገር መሸጡ አልተፈቀደም። ወልሙዓመለቱ ቢሃ በዛ ጉዳይ ላይ መሻሻጥ እንደዚሁም መዋዋል የተከለከለ ነው የሆነው። ወሊዛ ለማ ዐደዱ ለሁ መናፊዐሃ ለዚህም የአላህ መልእክተኛ ነቢ ሰለላሁ ዐለይሂ ወሰለም ሰሐባዎቹ ጥቅሙን በዘረዘሩላቸው ጊዜ የፈለጉበት ምንድነው? እነዚህን ጥቅሞች ከግምት ውስጥ በማስገባት ይፈቀዳል ሊሉን ይችላሉ በሚል ነው። ለዓለሃ ትሰውቁ በይዓ ቃለ ላ ሁወ ሐራም፣ አይሆንም ሐራም ነው አሉ ነቢ ሰለላሁ ዐለይሂ ወሰለም። ያው ጥቅሙ የተገለጸ ሆኖ ሳለ ማለት ግልጽ የሆኑ ጥቅሞች ታይተውበታል። ከመሆኑም ጋር ነቢ ሰለላሁ ዐለይሂ ወሰለም ምንድን ያሉት? ሐራም ነው አትጠጉት ነው ያሉት። ስለዚህ ይሄ የሚያሳየን ጥቅሙ አመዛኝ ካልሆነ በስተቀር ጉዳቱ የሚያመዝን ከሆነ ያ ነገር ይከለከላል ማለት ነው። ثامنا استعمال النجاسة على وجه لا يتعدى لا بأس به። ሌላው ነጃሳ የሆነን ነገር ያ ነጃሳው ወደ ሌላ የማይሸጋገርበት ሁኔታ ላይ ባለበት መንገድ ወይም መሻገር በማይችልበት መንገድ ላይ መጠቀሙ ችግር እንደሌለው ነው። فإنه لم ينههم عنه لما أعلموه به። የአላህ መልእክተኛ ነብዩ ሰለላሁ ዐለይሂ ወሰለም አልከለከሏቸውም የአጠቃቀሙን ጉዳይ ሲናገሩ ማለት ነው። ለዚህ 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 እንጠቀምበታለን ሲሏቸው ጭራሽ እንዳትጠቀሙት አይደለም ያሉት። አሁን እዚህ ላይ የዑለማዎች ግንዛቤ ከግምት ውስጥ የሚገባው አንዳንዶቹ ዑለማዎች ነብዩ ሰለላሁ ዐለይሂ ወሰለም ይህንን ነገር ሲከለክሉ ሰሐባዎቹ ይህን ይህን እንጠቀምበታለን እኮ ሲሏቸው መልሳቸው ምንድን ነው የሆነው? ነብዩ ሰለላሁ ዐለይሂ ወሰለም ላ ሁወ ሐራሙ፣ እሱ ሐራም ነው ያሉት። አስለንም እየተወራ ያለው ስለ ሽያጭ ነው። ቀድሞውንም እየተወራ ያለው ስለ ምንድን ነው? ስለ ሽያጭ ነው። ስለዚህ አይሆንም ሐራም ነው ያሉት ሽያጩን ነው፣ መሸጡን ነው ሐራም ነው ያሉት ነብዩ ሰለላሁ ዐለይሂ ወሰለም የሚለው ግንዛቤ አለ ዑለማዎች። ስለዚህ እስካልሸጠው ድረስ የሞተውን ነገር ሞራውን ወስዶ ሌላ ነገር ወደ ሌላ ነገር የማይሻገር በሆነ ጉዳይ ቢጠቀምበት ሸጦ ለሌላም አላሸጋገሩም፣ ለራሱ ግን አስፈላጊና ጉዳዩ መጠቀም የሚችለው ነገር ወደ ሌላ የማይሸጋገር ከሆነ ችግር የለውም የሚል አቋም ይዘዋል ማለት ነው። ስለዚህ ሸኹም ከዚህ በመነሳት ነው ይህን ሀሳብ ያመጡት። والضمير في قوله هو حرام እኛ እንዲህ እንዲህ እናደርግበታለን ብለው ሲሏቸው هو حرام እሱ ሐራም ነው ሲሉ هو እሱ ማለት ምን ማለት ምኑ ነው ሐራም? ሞራው ነው ከነጭራሹም ሐራም ነው። ወይም ደግሞ አይ ሞራውን አይደለም ሽያጩን ነው። ምክንያቱም አነጋገሩ ራሱ ስለዛ ስለሆነ የሚያወራው። ለዚህ ምን አሉ? راجع إلى البيع لا إلى الاستعمال። ሐራም ነው ያሉት ነቢ ሰለላሁ ዐለይሂ ወሰለም ሽያጩን ነው እንጂ አጠቃቀሙን አይደለም። ከዚህ እንግዲህ ባለ ኪታቡ ሻሪሑ ይህንን አቋም ነው የወሰዱት ማለት ነው። የተከለከለው ሽያጩ ነው። ሽያጩ ስለሆነ የተከለከለው ሰውየው ግን ከዛ ወስዶ ወደ ሌላ ጥቅሙ በማይሸጋገር ጉዳይ ላይ ቢጠቀምበት ምንም ችግር እንደሌለው ያሳየናል የሚል ነው። ታሲዓን ዘጠነኛ አነ ተሓዩለ ዐላ መሓሪሚላህ አላህ ስብሓነሁ ወተዓላ ሐራም ባረገው ነገር ላይ ስልቶችን መጠቀም ሐላል ለማድረግ የተለያዩ ስልቶችን መጠቀም ሰበቡን ሊገضቢህ ወላዕኒሂ የአላህን ስብሓነሁ ወተዓላ ቁጣና የአላህን እርግማን ለማግኘት ሰበብ ነው። አንድ አላህ ሐራም ያደረገውን ነገር የተለያየ ዘዴና ስልትን ተጠቅሞ ሐላል ለማድረግ መሞከር የአላህን ቁጣ የአላህን እርግማን የሚያስከትል ነው። فإن من يأتي الأمر عالما تحريمه ምክንያቱም አንድ ሰው አንድን ጉዳይ ሲሰራ ሐራምነቱን እያወቀ የሚሰራ ከሆነ ወንጀለኛ ነው አለ። ነገር ግን የዚህ ሰው የወንጀለኛነት ይቀላል ከማን ممن يأتيه متذرعا إليه بالحيل ሌላ ስልትና ዘዴዎችን ተጠቅሞ ሐራምን ነገር ሐላል አስመስሎ ከሚሰራው ይልቅ ሐራምነቱን አውቆ የሚወድቀው ሐራሙ ላይ በወንጀልነት ሁለቱም ወንጀለኞች ናቸው። ሲነጻጸር ግን ዘዴ ተጠቅሞ ሐላል እንዳልሆነ አድርጎ የሚሰራው ሰው ወንጀሉ የከፋ ነው። ወንጀሉ የከፋ ነው። ያኛው ሐራምነቱን አውቋል። ተውበት የማድረግ እድሉ በጣም ምንድነው ሰፊ ነው። ተውበት ለማድረግ እድል አለው። ይሄኛውስ ለራሱም ጠፍቶ ሌላውንም ነው የሚያጠፋው። ምክንያቱም ሐራም እኮ የሚሆነው እንደዚህ ሲሆን ነው። እንደዚህ እንደዚህ አድርገህ ይህንን አድርገህ በዚህ በኩል ካደረግከው ግን ሐራም አይሆንም። ስለዚህ ያንኑ ሐራም ነገር ደግሞ ደጋግሞ ይሰራዋል ማለት ምንም ሳይቆጭ፣ ምንም ሳይጸጸት፣ ምንም ወንጀለኝነት ሳይሰማው በተደጋጋሚ ነው የሚሰራው ሒላን ስለተጠቀመ ማለት። ስለዚህ አንድን ነገር ሐራምነቱን አውቆ የሚዳፈር ሰው ወይም ሐራምነቱን አውቆ የሚሰራ የሆነ ሰውና የተለያዩ ስልቶችን ተጠቅሞ እንደ ሐላል አድርጎ የሚሰራ የሆነ ሰው ወንጀላቸው ይለያያል። ለምን? لأن الأول معترف بالاعتداء የመጀመሪያው ሰው ምንድነው ጥፋት እንደሰራ ያምናል። معترف بالاعتداء على حدود الله አላህ ያስቀመጠውን ድንበር እንደተላለፈ ይታወቀዋል፣ ያምናል። ويرجى له الرجوع والاستغفار ተውበት ለማድረግ ኢስትግፋር ለማድረግ ተስፋ አለው። وأما الثاني ሁለተኛው ከሆነ ግን فهو يخادع الله تعالى አላህን ስብሓነሁ ወተዓላ ጋር እየሸወደ ነው ማለት ለመሸወድ የሚሞክረው አላህን ነው። وبحيلته هذه سيصر على آثامه ይህንን ስልት እንደ መርሆ አድርጎ ስለሚጠቀም በዛው ወንጀሉ ላይ ዘውታሪ ነው የሚሆነው። فلا يتوب ተውበት አያደርግም። فيكون محجوبا عن الله تعالى ስለዚህም ይህ ሰው ምን ይሆናል? ከአላህ የተጋረደ ይሆናል ማለት ነው። عاشرا أن الحيل هي سنة اليهود المغضوب عليهم حيلة ሐራም የሆነን ነገር የተለያዩ ስልቶችን ተጠቅሞ ሐላል ለማድረግ መሞከር የይሁዲዎች ሱና ነው። አላህ ስብሓነሁ ወተዓላ የተቆጣባቸው ማለት ነው። 11 أن حبهم للمادة قديم እነዚህ ሰዎች ለዱንያዊ ጥቅማ ጥቅም መዋደቃቸው ለዱንያዊ ጥቅማ ጥቅም ፍቅር መኖሩ ዘላለማዊ ወይም ቀደምት ከቀደምት ጀምሮ የነበረ ነው ማለት ነው። حملهم على الحيل ونقض العهود وغشيان المحرمات እነዚህ ሰዎች ታዲያ ለዱንያ ካላቸው ፍቅር ለዱንያ ካላቸው ውዴታ የተነሳ አላህ ሐራም ያደረገውን እንኳን ለመተው አልፈለጉም። ዘዴ ተጠቅመው ሐላል ለማድረግ አላህ ስብሓነሁ ወተዓላ በጣም በከባዱ ያስጠነቀቀውን ቃል ኪዳን ያፈርሳሉ፣ ምንም ሳይመስላቸው ማለት ሒላን በመጠቀም ለዱንያ ጥቅማቸው ሲሉ ማለት። ወግሽያን المحرمات ሐራምን ነገር ለመስራት ሲፈልጉ የተለያየ ስልትና ዘዴዎችን ይጠቀማሉ። لا يزال ولا يزالون في غيهم يعمهون ሸተተ አላሁ ሸምለሁም። እዚህ ሰዎች ታዲያ ሁል ጊዜም በዚሁ ጥመታቸው ላይ ነው የሚዋልሉት ማለት ነው። فلما ذكر لهم النبي صلى الله عليه وسلم تحريم هذه الأشياء የአላህ መልእክተኛ ነብይ صلى الله عليه وسلم እነዚህን ነገሮች ሐራምነታቸውን ሲዘረዝሩላቸው ሲጠቅሱላቸው ذكروا له منافع ሰሐባዎቹ ከዛ የሚገኘውን ጥቅም ነው የነገሯቸው። في شحم الميتة بأنواع الميتة يأتونها ከሞተ ነገር የሚገኘው ሞራ እነሱ የሚጠቀሙበትን ጉዳይ ነው ዝርዝር ያስቀመጡት። لعله يستثني تحريمها من هذه الأشياء المحرمة ምናልባት ነቢ صلى الله عليه وسلم ከተከለከሉ ነገሮች ይህን ብቻ ነጥለው ሐላል እንዲሉላቸው ፈልገው ነው። لهذه المنافع المقصودة ዓላማው ይህን ጥቅም ማግኘት እስከሆነ ድረስ ብለው ማለት ነው። فقال لا تبيعوها فإن بيعها حرام እንዳትሸጡ እነዚህን ነገሮች እነሱን መሸጡ ሐራም ነው ብለው ነቢ صلى الله عليه وسلم መልሰው አስጠነቀቁ። لا تسوغوا هذه المنافع ስለዚህ እነዚህ ጥቅማ ጥቅሞች መዘርዘራቸው ይህን ነገር ሐላል አላደረገው። ولم ينههم عن استعمالها فيما ذكروا ይሁን እንጂ ይህን እንጠቀምበታለን የሚለውን ነቢ صلى الله عليه وسلم እንዳትጠቀሙበት ብሎ አልከለከሉም። ثم من كمال رأفته ونصحه بأمته ከዚያም የአላህ መልእክተኛ ነቢ صلى الله عليه وسلم የተሟላ እዝነትና ለኡማው መካሪ ከመሆናቸው የተነሳ حذرهم مما وقع فيه اليهود የሁዲዎች የወደቁበት የሆነውን ነገር ነው ያስጠነቀቋቸው። من استحلال المحرمات ሐራም የሆኑ ነገሮችን ሐላል ከማድረግ ማለት بالحيل الدنيئة السافرة በጣም ዝቅ ያለ በጣም የወረደ በሆነ ዘዴያቸው ተጠቅሞ የሚደረገውን ወይም የሚያደርጉትን አጠቃቀም ማለት ነው። لئلا يقعوا مثلهم فيما يشبهها ይህን ያደረጉት ደግሞ ነብዩ صلى الله عليه وسلم ለምንድን ነው ለሰሃባዎቹ ይህን ታሪክ የነገሯቸው? እነሱ በእንደዚህ አይነት አምሳያ የሆነ ወንጀል ውስጥ እንዳይወድቁ ነው። فدعا على اليهود باللعن ليشعر أمته عظيم جريمتهم بارتكاب الحيل. አላህ መልእክተኛ ነብዩ صلى الله عليه وسلم በይሁዲዎች ላይ እርግማንን አውርደዋል። ለምን ኡመቶች የነብዩ صلى الله عليه وسلم ኡመቶች የእነዚህ ሰዎች ወንጀላቸው ምንኛ የከፋ እንደሆነ ይረዱ ዘንድ ማለት ነው። وبين لهم أنه تعالى لما حرم على اليهود الشحوم ነብዩ صلى الله عليه وسلم ዝርዝር ሁኔታውን ሲነግሯቸው አላህ Subhanahu Wa Ta'ala በይሁዲዎች ላይ እነዛን ሞራዎች ሐራም ሲያደርግባቸው عمدوا من مخادعتهم لله تعالى وعبادتهم للمادة እነዚህ ሰዎች ለዱንያ ካላቸው ጥቅም የዱንያ አምላኪ ከመሆናቸውና አላህን Subhanahu Wa Ta'ala ለመሸወድ ከመሞከራቸው የተነሳ ምን አረጉ? ኢላ አን አዛቡ الشحم المحرم ሐራም የሆነውን ሞራ አቀለጡና المحرم መሸጡ አሁን መብላቱ ሐራም የሆነውን ነገር ማለት ነው። ሐራም የሆነውን ነገር የሞተ ስለሆነ ማለት ነው። መብላቱ ሐራም የሆነውን ነገር ሞራውን ወስደው አቀለጡና ወባዑሁ ሸጡት፣ ወአከሉ ተመነሁ እንደዚሁም የሸጡበትን ገንዘብ በሉት። ወዘዐሙ ቢሃዛ በዚህ የገመቱት ምንድነው? አንነሁም ለም የርተኪቡ ማዕሲያ ወንጀል የሚባል ነገር አልሰራንም የሚል አቋም ይዘው ነው ይሄን ያደረጉት። ፈሁም ለም ያእኩሉ الشحم እነዚህ ሰዎች ሞራውን አልበሉትም። ወኢነማ አከሉ ተመነ الشحم እነሱ የበሉት ምንድነው? የሞራውን ዋጋ ነው።
ብለው ነው ያመኑት እነሱ ማለት። እኛ ምንም አትጠቀሙ ብሎን አልተጠቀምንም፣ አትብሉ ብሎን አልበላንም። ነገር ግን ማነው አትሽጡ ብሎናል፣ አልሸጥንም። ምንድነው የሸጥነው እኛ? የቀለጠውን ነው፣ ቅባቱን ነው ወይም ስም ሰጥተውት ማለት ነው። ሞራውን አትንኩ፣ ሞራውን አልነካንም። የሞራ ዘይት ነው የሸጥነው። ስሙ ተቀየረ ማለት ሞራ አይደለም፣ የሞራ ዘይት። ስለዚህ በእንደዚህ አይነት መልኩ ሒላ ተጠቅመው እኛ ሞራውን አልነካንም አሉ፣ ጮማውን አልነካንም። وهذا هو التلاعب بأوامر الله تعالى ونواهيه። ይሄ ነው እንግዲህ በአላህ Subhanahu Wa Ta'ala ትእዛዝና አላህ በከለከለው ነገር ላይ ጨዋታ ማለት እንደዚህ ይሄ ነው ጨዋታ ማለት። ዘዴ እየተጠቀሙ ሐላል ለማድረግ መሞከር ማለት። والاستخفاف بأحكامه وحدوده، التلاعب بأوامر الله تعالى ونواهيه والاستخفاف بأحكامه وحدوده. ولقد أصابنا ما أصابهم من ارتكاب الحيل። በእውነቱ ግን ስንመለከት እነዚህ ሰዎች የደረሰባቸው ሒላን መጠቀም የሚለው በሽታ እኛም ደርሶብናል። ሒላን መጠቀም በአላህ ሸሪዓ ላይ የተለያዩ ስልቶችን ተጠቅሞ ሐላል ለማድረግ መሞከር በእኛም ላይ የሚታይ ነው። ومخادعة لله تعالى، ارتكاب الحيل ومخادعة الله تعالى مصداقا لقوله صلى الله عليه وسلم፣ ነቢዩ صلى الله عليه وسلم ለተናገሩት ማረጋገጫ ሆኖ ማለት ነው እየታየንበት ያለው ሁኔታ። ለተርከቡነ ሰነነ من كان قبلكم፣ ከእናንተ በፊት ያሉትን ህዝቦች ፈለግ ትከተላላችሁ፣ ትሰራላችኋል። حذو القذة بالقذة። القذة ምንድነው እሱ? الريشة التي توضع في مؤخرة السهم الذي يرمى به، وقد كانوا يلائمون ما بين الريش الذي يكون في آخره። ቀስት በሚወረወርበት ጊዜ ከቀስቱ ጫፍ ላይ የሚታሰር ላባ ነገር አለ። አሁን ወጥሮ አንድ ሰው ቀስቱን በሚወረውርበት ጊዜ ስራውን የሚሰራው ማን ነው? ቀስቱ ነው ሄዶ የሚወጋው የሚያጠፋው ማለት። ላዩ ላይ የታሰረው ላባ ምን ነው የሚከተለው? ያንን ቀስት ተከትሎ ነው የሚሄደው። ልክ እንደዛ ማለት እናንተ እነሱን ስትከተሉ በፍጥነታቸው ልክ ከኋላ ተከትላችሁ ነው የምትሄዱት። ምንም አይነት gap እንኳን የለም ማለት ነው። በእናትህ ልክ ሰሩት ማለት በቃ ፋሽን ነው ፋሽን ነው እየተባለ ሁሉ ነገር ሂጃብን ፋሽን ነው፣ ሁሉም ነገር ፋሽን ነው። نعم حذو القذة بالقذة። ምንድነው ይሄ ነሺዳ ሙዚቃ አለው እኮ ሲባል ያው እንግዲህ ክርስቲያኖቹ ጴንጤዎቹ ማነው ኦርቶዶክሶቹ በመዝሙር ጴንጤዎቹም በመዝሙር እያረጉ ሰውን እያጠመሙት ነው። ስለዚህ እኛ ደግሞ እነሱ ወደ ኩፍር የሚጣሩበትን መንገድ እኛ ተጠቅመን ለምን ወደ እስላም አናመጣም? ይህ ዘፈን አይቻልም፣ ነሺዳ ግን ችግር የለውም ይላል። ዞሮ ዞሮ ምንድነው ያው ሙዚቃ እኮ ነው አሁንም እየተጠቀመ ያለው ሙዚቃ መሳሪያዎችን እየተጠቀሙ ማለት ነው። ልክ እንደዛው ነው። ሌሎቹንም ነገሮች ስታይ በእንደዚህ አይነት መልኩ እነሱ እየሰሩት እኛ ዝም ብለን ማየት የለብንም። ሰውን ወደ እስልምና የምንጠራበት መንገድ ነው። ስለዚህ አሁን ምን አለ? ሁሉም ነገር አለ። ሾውም አለ፣ ውድድር፣ የተለያዩ ውድድሮች በድምጽ በነሺዳ ሰዎች ይወዳደራሉ። ዛሬ በቁርአን እንኳን መወዳደር ቀርቶ ናም፣ ይህ ትልቅ ሙሲባ ነው። የእነዚህን ሰዎች ሱና በመከተል እነሱ እንዳላቸው እኛም ይኑረን እኮ። اجعل لنا إلها كما لهم آلهة، اجعل لنا ذات أنواط كما لهم ذات أنواط። እነሱ እንዳላቸው እኛም ይኑረን። ይሄ ነው መርሆ ማለት ነው። نسأل الله السلامة والعافية. حذو القزة حتى لو دخلوا جحر ضب لدخلتموه الله المستعان. ونسأل الله تعالى العصمة والهداية، وأن يرينا الحق حقا ويرزقنا اتباعه، ويرينا الباطل باطلا ويرزقنا اجتنابه. ثاني عشر تحريم الحيل وأنها لا تغير الحقائق. ሒላ የሚባል ነገር ስልት ዘዴዎችን መጠቀም በአላህ ህግ ላይ ሐራም መሆኑንና ስልቶች እውነታን የማይቀይሩ መሆናቸውን ልናውቅ ይገባል። ምንም በለው ምንም ረሽዋ ረሽዋ ነው። ምንም ቢሆን ምንም ቢሆን ምንም ቁማር ቁማር ነው። ሎተሪም በለው ዛሬ ሰዎች ብዙ ተፈትነዋል። በአሳዛኝ ሁኔታ ሙስሊሞች ትሰማለህ ዛሬ ሎተሪ ለአንድ ቁጥር lose አደረኩኝ እያሉ ይናገራሉ። አንድ ቁጥር እኮ የሚቀጥለው አንዳንዶች ደብተር አላቸው። በየጊዜው ሎተሪ ሲወጣ ስንት ቁጥር እንደወጣ ይመዘግባሉ። አሁንም ሲወጣ ይመዘግባሉ። አሁንም ሲወጣ ይመዘግባሉ። ምን ለማድረግ? Sequence ኡን ለማየት ማለት ነው። Sequence ኡን ለማየት በዚህ ጊዜ ይሄ ከወጣ፣ በዚህ ጊዜ ይሄ ከወጣ፣ በዚህ ጊዜ ይሄ ከወጣ፣ ስለዚህ ይሄ ነው sequence ኡ፣ አሁን የሚወጣው ይሄ ነው ብለው ይሞክራሉ። Lose ያደርጋሉ። ለአንድ ቁጥር ዜሮ እኮ እዚህ ጋር የነበረችው እዚህ ጋር ብትሆን ኖሮ በቃ እኔ ነበርኩ ማሸነፍ። ምን ማለት ነው? በቃ ሰው አሁን በዚህ ተጠምዷል ማለት የትም ቦታ ብትሄድ አላህ የጠበቀው ሰው ሲቀር ማለት ምናምን። እዚህ ብቻ አይደለም እኮ የምናወራው፣ ሀገር ቤት ራሱ ሀገራችንም እንደዚሁ ሙስሊም የሆነ ሰው በቀላል ነው የሚያወራው። ስለዚህ እውነታን አይቀይርም። የፈለገ ነው ቁማር ቁማር ነው፣ በቃ አለቀ። ግልጽ ቋንቋ ምን ነው? ቁማር ነው። ምንም በለው ምንም ማለት የትም ልትቀይረው አትችልም። ሪባ ሪባ ነው። ሪባ ሪባ ነው። ስሙን ብትቀይረው የፈለገ ነገር ብታዞረው ምን ብትለው ያው እውነታውን አይቀይርም። ስለዚህ ስልቶችን እየተጠቀሙ ነገሮችን እውነታቸውን እንደቀየሩ አስመስሎ ከማየት መጠንቀቅ ያስፈልጋል። ሙስሊሞች የሚበጃቸው እሱ ነው። ولو سميت الأشياء بغير أسمائها وأزيلت بعض صفاتها አንዳንድ ገጽታዎቹ ቢቀየሩና ሌላ ስም ቢሰጠውም ሐራም ከሆነ ምንድነው? ሐራም ነው። رابع عشر أن المحرمات المعدودة في الحديث በሐዲሱ ላይ የተጠቀሱት ሐራም ነገሮች نعم. ثالث عشر أن الشرع جاء بكل ما فيه الخير. 13ኛው ሸሪዓችን በሁሉ ኸይር በተባለ ነገር ሁሉ ነው የመጣው። ኸይር የተባለ ነገር ሁሉ ይዞ መጥቷል። والحذر من كل ما فيه شر፣ ሸር ያለበት የተባለ ነገር ሁሉ በመጠንቀቅ ነው የመጣው። أو رجح شره على خيره፣ ሸሩ ከኸይሩ የባሰ የበለጠ የሆነን ነገር ሁሉ በመከልከል ነው ሸሪዓችን የመጣው። رابع عشر 14ኛ أن المحرمات المعدودة في الحديث በሐዲሱ ላይ የተጠቀሱት ሐራም ነገሮች ምንድናቸው? ነማዝጅ ናሙናዎች ናቸው። لأنواع الخبائث المحرمة ሐራም የሆኑ ቆሻሻ ነገሮች የቆሻሻ አይነቶችን ቆሻሻ ነገሮችን አይነታቸውን ለናሙና የተጠቀሰ ነው። التي يعود ضررها على الدين ጉዳቱ በዲን ላይ أو العقل ወይ በአእምሮ ላይ፣ أو البدن ወይ በአካላት ላይ፣ أو الطباع والأخلاق ወይ በስነ ምግባር በባህሪ ላይ ለውጥ ጉዳት የሚያመጣ ነገር ሁሉ ከነዚህ ነገሮች ውጭም ቢሆን የተከለከለ ነው ማለት ነው። فكأن هذا الحديث سيق لبيان أنواع الخبائث። ይህ ታዲያ የሚያሳየን ምንድነው? እሱ ልክ የኸባኢስ የቆሻሻ የተከለከሉ አይነቶችን ናሙናቸውን ለመጥቀስ የመጣ ነው። ስለዚህ አንደኛው ማንኛውም ነገር አቅል ላይ ጉዳት የሚያመጣ ሲሆን የተጠቀሰው ኸምር ቢሆንም ሁሉም እዚህ ውስጥ ይገባል ማለት ነው። ናሙና ነው እዚህ ጋር የተጠቀሰው። አካላት ላይ ጉዳት የሚያመጣ ነገር ሁሉ እዚህ ባይጠቀስም ሐዲሱ ላይ ባይነገርም የዛ አይነት አደጋ ያለው ሁሉ በዚህ ውስጥ ይገባል ማለት ነው። ሰዎችን አኽላቅ ስነ ምግባራቸውን የሚያበላሽ የሆነ ነገር ሁሉ በሐዲሱ ላይ ባይጠቀስም ሐዲሱ ናሙና ነው። ስለዚህ በዛ ውስጥ ሌሎችም ይካተታሉ ማለት ነው። ስለዚህ ይሄ ሐዲስ ምንድነው ማለት ነው? እያንዳንዱ መጥፎ ነገር ሁሉ በጠቅላላ በሐዲሱ ላይ ባይጠቀስም የተከለከለ መሆኑን ያስረዳናል ማለት ነው። طيب ቀጣዩ የምንጀምረው ርዕስ ኢንሻአላህ ባቡ ሰለም ይሆናል። አሰለም እንዲሁም ሰለፍ በመባልም ይታወቃል። ሰለም የሚለው በቋንቋ ደረጃ الدفع والإعطاء والتسليم። ሰለም የሚባለው መስጠት ማስረከብ የሚለውን ትርጉም ይይዛል ማለት ነው። ሰለም ሰለፍ አንድ ናቸው ማለት ነው በቋንቋ ደረጃ ስንመለከት። ነገር ግን ሰለፍ የሚለው አዓም ነው ይላሉ ምን ሰለም፣ ምክንያቱም ይሄኛው ሰፋ ስለሚል ማለት ነው። ሰለም ምንድነው እሱ? ሰለም ማለት ውል ነው። ይሄ ውል የሆነ አይነት እቃን እንዲያመጣ አስቀድሞ ገንዘብ መክፈል ማለት አቅድ ነው፣ ውል ነው። ይሄ ውል እንዲህ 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 አይነት እቃ በዚህ በዚህ ጊዜ እንድታመጣልኝ ብለህ ሂሳብ በቅድሚያ ትከፍለዋለህ ማለት። ወቅቱ ሲደርስ ያ የተጠየቀውን እቃ ያመጣል ማለት ነው። በተገለጸው በተነገረው መሰረት ማለት ነው። በ description የሚባለው ማለት ነው። ይሄ እቃው በእጁ ላይ እንዳለ አይደለም የሚያመላክተው። ነገር ግን እንዲህ እንዲህ አይነት ባህሪ ወይም እንዲህ እንዲህ አይነት መለያ ያለውን እቃ እንድታመጣልኝ ይለዋል። ያንን እቃ እሺ ብሎ order ይቀበላል ማለት ነው። ያንን order ሲቀበል ሂሳብ በቅድሚያ ይቀበላል። ከሰውየው ላይ የሚጠበቀው ምንድነው? እቃውን ወቅቱ ሲደርስ ማስረከብ ነው ማለት ነው። ታዲያ ይሄ ነገር በኃላፊነት ላይ ዚማ ላይ የተመረኮዘ ነው የሚሆነው ማለት ነው። ስለዚህ አንድ ዕቃን ራሱን እቃውን ሳይሆን የሚመለከተው የእቃውን መገለጫ ነው ማለት ነው። የእቃው መገለጫ ይነገራል። እቃው ሲመጣ በዛ መገለጫ መሰረት መምጣቱን ብቻ ነው የሚጠበቀው ማለት ነው። ይሄ ነው ሰለም የሚባለው ማለት ነው። ሻሪሑ የተወሰነ መግቢያ አድርገውለታል። ጊዜ ካለ እሱን እናያለን ኢንሻአላህ። ጠቃሚ የሆነ ነገር ስለሆነ ማለት ነው። አሰለም هو السلم። ሰለፍ ማለት ሰለም ማለት ሰለፍ ሁለቱ አንድ ነው፣ በሽያጭና ግዢ ላይ ማለት ነው። ወዝነን ወማዕነን በወዝንም ስናይ እንደዚሁም በትርጉም ሁሉም አንድ ናቸው፣ ሚዛናቸውም አንድ ነው። ማለትም የሰርፍ ሚዛናቸው ማለት ነው። ወሱሚየ ሰለመን፣ ሰለም የተባለው ለምንድን ነው? ሊተስሊም ረእስ المال في المجلس፣ በውላቸው መሰረት በተቀማመጡበት ቦታ ላይ ገንዘቡን ስለሚያስረክብ ነው። ሰለፍ የተባለው ደግሞ ምንድነው? አስቀድሞ ስለሚሰጠው ነው። ስለሚያስረክብ ሰለፍ ይባላል። ደግሞ አሰጣጡ እቃውን ከማቅረቡ በፊት የሚከፈል ስለሆነ ነው። ሸርዓን ስንመለከተው ምንድነው? عقد على موصوف في الذمة፣ ውል ነው፣ ስምምነት ነው። ያ ስምምነት በኃላፊነት ላይ የተመሰረተ ነው። ወይም ደግሞ አንድን ዕቃ በገለጻና ያንን በተገለጸው መሰረት ማስረከብ ወይም ማምጣት በሚለው ኃላፊነት ላይ የተመሰረተ ስለሆነ ያ ዕቃ የሚመጣው ሙአጀል ነው፣ ወደፊት የሚመጣ ዕቃ ማለት ነው። ቢተመን መቅቡድ፣ ነገር ግን ገንዘቡ ምን ሆኗል? ቅድሚያ ተረክቧል ማለት ነው። በመጅሊስ العقد ውላቸውን በተዋዋሉበት ወቅት ላይ ገንዘቡን ተረክቧል። وبهذا التعريف يعلم أنه نوع من البيع። በዚህ ማብራሪያ መሰረት የሽያጭ አንዱ ክፍል መሆኑን እንረዳለን። ለምሳሌ በደንብ እንዲገባ ነው። ሰውየው መሬት አለው። ያ መሬት ምንም እየሰራበት አይደለም። ለምን? ገንዘብ የለውም፣ material የለውም፣ አርሶ ቆፍሮ እንዳይሰራበት ማለት ነው። ሌላኛው ሰውዬ ደግሞ ገንዘብ አለ። ከዛ በኋላ የገንዘብ ያለው ሰውዬ ምን ይላል? አንተ ይሄን ያህል መሬት ይዘህ ለምን አታርስም አታመርትም? ምንም ገንዘብ የለኝም፣ ማቴሪያሎች የምገዛበት ምርት የማቀርብበት የለኝም ሲል፣ አሁን እኔ ገንዘቡን እሰጥሃለሁ፣ አርሰህ አምርተህ ሲጨረስ ይህን ያህል እህል ስንዴ ሊሆን ይችላል ወይ ሌላ እህል ማለት ይህን ያህል እህል ታስረክበኛለህ፣ የዛን እህል ዋጋ አሁን ከፍልሃለሁ። አሁን ሰውየው ገና ምንም አልጀመረም። ስለዚህ ሂሳብ በቅድሚያ ተከፈለው። በምን መሰረት ነው ቅድሚያ የተከፈለው? ያየው እህል የለም፣ ግን ምንድነው description ኑ አለ። Description ኑ አለ። ይሄን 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 ነገር ልታቀርብልኝ ብሎት ማለት። ስለዚህ አሁን በተሰጠው description መሰረት ሰውየው በተሰጠው የጊዜ ገደብ ላይ ያንን ያመጣል ማለት ነው፣ ጊዜው ሲደርስ። አሁን ሁለቱም የሚጠቀሙት ነገር ምንድነው? እሱ ባለገንዘቡ ቀድሞ ገንዘቡን ስለከፈለ በቀነሰ ዋጋ ያገኛል ማለት ነው። እንትኑ ይቀንስለታል ገንዘቡ። ሻጩም ደግሞ ሻጩ እሱ ያንን ነገር ማቅረብ ስለማይችል ገንዘብ ማግኘቱ ሰርቶ ለመጠቀም እድል ይከፍትለታል ማለት ነው። ስለዚህ ሁለቱም ሸርዓን ተጠቃሚዎች ናቸው። ገረር የሚባል ነገር የለም። ምክንያቱም ሊቀንስም ሊጨምርም ይችላል የምትለው ነገር አይደለም። ምክንያቱም ዛቱ ሳይሆን የተነጋገሩበት የተዋዋሉበት መገለጫው ነው። ለምሳሌ 5 ኪሎ ስንዴ ካለው 5 ኪሎ ስንዴው ተመርቶ የሚመጣ ነገር ነው። ያው ይሄንን ማሳ ላይ ያለውን ከዚህ ላይ ይሄን ያህል ስር ወይም ይሄን ያህል ከዚህ ክፍል ከዚህ ማሳ ላይ ይሄን ያህል ክፍል ትሰጠኛለህ፣ ይሄን ያህል ከፍልሃለሁ ቢባል ምን ይመጣል? ገረር ይመጣል። ከዛ ውስጥ የሚወጣው ነገር ምን እንደሆነ አይታወቅም። ያፍራ አያፍራ የሚታወቅ ነገር የለም። ይሄኛው ግን ምንድነው? የተጨበጠ ነገር የለም። ግን ምን አለ? በ material ደረጃ የተጨበጠ ነገር የለም። ምንድነው ያለው? Description ኑ ነው፣ የእቃው መገለጫ ነው ያለው። ስለዚህ ልክ ሲመጣ በተነጋገርከው መሰረት ሲሆን ትረከባለህ ማለት ነው። በተነጋገርከው መሰረት ካልሆነ የመመለስ መብት ይኖርሃል ማለት ነው።
ልክ እንደዛ ማለት ነው። በኦንላይን ላይ አሁን order ስታደርግ እኔ የምፈልገው እንደዚህ አይነት ታብሌት ይህን ያህል gigabyte ያለው፣ ይህን እንትኑ processor ኡ እንደዚህ የሆነ ተብሎ ይነገራል description። ስለዚህ ያ የሆነውን ነገር ነው ሲመጣ የምታየው ማለት ነው። በዚህ መሰረት ከሆነ ይሄ ሰለም ይባላል ማለት ነው። الله أعلم ኢንሻአላህ።